بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك. قال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك. فلما رآه مستقرا عنده قال هذا من فضل ربي ليبلوني أأشكر أم أكفر ومن شكر فإنما يشكر لنفسه ومن كفر فإن ربي غني كريم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء የተሰኘው ፕሮግራማችን ክፍል 15 ነው። ሱሌይማን ዓለይሂ ሰላም መጅልሱን ሰብስቦ መኳንንቶቹን ሰብስቦ አርሹን ማን ነው የሚያመጣልኝ ብሎ ጠይቆ ነበር። عفريت أنا آتيك به قبل أن تقوم من مقامك፣ ከወንበር መቀመጫ እስከምትነሳ ድረስ እኔ አመጣልሃለሁ ወይንም ስብሰባውን እስከምትጨርስ ድረስ እኔ አመጣለሁ ብሎ ነበር። ከዛ በኋላ قال الذي عنده علم من الكتاب፣ ከመጽሐፉ እውቀት ያለው ይህ ሰው ማን ነው የሚለው ሙፈሲሮች ሰው ነው፣ የአላህ ቅዱስ ስሞች እውቀት የተሰጠው ሰው ነው ብለዋሉ። ሊሆን ይችላል፣ ወላሁ አለም። በጣም ግን ውብ ተፍሲር ሆኖ ያገኘሁትኝ ሱሌይማን ራሱ ነው ያለው። ምክንያቱም ሱሌይማን እውቀት እንደተሰጠው አንደኛ وأوتينا العلم من قبلها ይላል እዚሁ ሱረቱ ነምል ቁጥር 42 ላይ وأوتينا العلم من قبلها የሚል ቃል አለ። እውቀት ተሰጥቶናል ይላል። አላህም መስክሮለታል። ولقد آتينا داود وسليمان علما ብለዋል። ቁጥር 15 ላይ እውቀት ሰጥተነዋል ብለዋል። ስለዚህ እውቀት ስለተሰጠው ከመጽሐፉ እውቀት የተሰጠው እንዲህ ያለ ያለው ራሱ ስለ ሱሌይማን ነው አላህ የሚያወራው። أنا آتيك به አለው፣ ለጅኑ ነው ያለው። እኔ አመጣልሃለሁ አለው። قبل أن يرتد إليك طرفك፣ ያንተ አይን ተዘግቶ እስኪከፈት ድረስ እኔ አመጣዋለሁኝ አለው። እኔ አመጣለሁ። እንግዲህ የጅን አይን ተዘግቶ መከፈት ምን ማለት እንደሆነ በሰውኛ ልናስበው አይገባም። ምሳሌ አድርጌ ያቀረብኩላችሁ ክፍል 14 ላይ መላእክቶች ክንፎች አላቸው። ግን መላእክቶች ያላቸውን ክንፍ እኛ መሳል አንችልም። እኛ የምናውቀውን አይነት ክንፍ መሳል አንችልም። ወይም መላእክቶች ናቸው ተብሎ ክንፍ ተደርጎላቸው መንገድ ላይ ተስሎ የምናየው picture መልአክ ነው ክንፉም እሱ ነው ማለት አይደለም። የተለየ ነው። Anyways ሱሌይማንም ያምጣው ሌላውም ያምጣው ማንም ያምጣው፣ فلما رآه مستقرا عنده፣ ሱሌይማን እሱ ዘንዳ ልክ የንግስቲቷ ዙፋን ቁጭ ብሎ ሲያየው قال እንዲህ አለ፣ هذا من فضل ربي፣ ይሄ የጌታዬ ፈድል ነው አለ። ትንሽ ቆይታ እናርግበት እዚህ ቦታ ላይ። እኔ ሱሌይማን ማለት ይሄ ነኝ። مملكة سليمان፣ የሱሌይማን ንግስና ማለት ይህ ነው። በ fraction of seconds የመን ያለን ዙፋን እዚህ ፊት ለፊቴ የሚያቀርብ ነው። እንደኔ አይነት power ያለው የለም ብሎ የንጉሳዊ ክብርን አይደለም የገለጠው። በቃ በዚህ ውስጥ መገለጥ ያለበት የአላህ ክብር ነው። ይሄን የሰራ አላህ ነው። ይሄን ችሎታ የሰጠ ጌታ ነው። ስለዚህ ምን አለ?
قال هذا من فضل ربي፣ ይሄ አሁን እኔ ያመጣሁትኝ ዙፋን من فضل ربي ነው፣ የሱሌማን power ነው፣ ኃይሉ ነው ብላችሁ እንዳታስቡ መኳንንቶች። هذا من فضل ربي የጌታዬ ፈድል ነው። ለዛ ነው more ሱሌማን ነው ያመጣው የሚለው በጣም ነው የሚያስኬደኝ እኔ። والله أعلم ሱሌማን ራሱ ነው ያመጣው። እንዴት አድርጎ ነው ያመጣው? ሱብሃንአላህ አላህ ነው የሚያውቀው። ግን ከንግግሮቹን ተመልከቱ። هذا من فضل ربي አለ። ይሄ የጌታዬ ተመልከቱ። هذا من فضل الله አላለም። የአላህ ፈድል ነው አላለም። ربي ነው ያለው። ረብ ምንድን ነው? ከዚህ በፊት ተነጋግረናል። لطف والرحمة ነው። የአላህን እዝነት እንክብካቤውን ነው የሚያሳየው። የተንከባከበኝ፣ ስልጣን የሰጠኝ፣ ነብይ ማዕረግነትን የሰጠኝ፣ ክብርና ሞገስን በጅኖችና በሰዎች ፊት የሰጠኝ ጌታዬ ربي هذا من فضل ربي፣ ይሄ የጌታዬ ምንድን ነው? ፈድል ነው አለ፣ ችሮታ ነው አለ። ፈድል ችሮታ ማለት ነው። ሳይገባን አላህ የሚሰጠን ነገር ነው። እያንዳንዱ ፍጡር በአላህ ፈድል ነው የሚኖረው። መላእኩም፣ ጅኑም፣ ሰውም ሌሎች ፍጥረታትም በአላህ ፈድል ነው የሚኖሩት። የአላህ ፈድል ባለ ዕዳ ያልሆነ ፍጡር የለም። ሁላችንም የአላህ ፈድል ባለ ዕዳዎች ነን። እንደ ሙስሊም ደግሞ አላህ ቁርአንን የሚያክል ፈድል ሰጥቶናል። ሱረቱል ጁማ ምዕራፍ 62 ቁጥር 4 ላይ ذلك فضل الله يؤتيه من يشاء ይላል። ذلك فضل الله يؤتيه من يشاء። ቁርአንንና መልእክተኛው ዓለይሂ ሰላቱ ወሰላምን እስልምናን በአጠቃላይ አላህ የሚሰጠው ስጦታ የአላህ ፈድል ነው ይላል። ذلك فضل الله يؤتيه من يشاء والله ذو الفضل العظيم። አላህ የፈድል ዐዚም የሆነው ባለቤት እሱ ነው። ذلك فضل الله ብሏል። ስለዚህ እንደ ሙስሊም ቁርአን፣ ኢማን እነዚህ በሙሉ ፈድል ናቸው። ፍጥረት በሙሉ ግን የአላህ ፈድል enjoy የሚያደርግ ነው። ልክ ሲያየው هذا من فضل ربي አለ። ይሄ ከጌታ የሆነ ፈድል ነው። ታዲያ ይሄንን ችሎታ የሰጠኝ፣ ኃይል የሰጠኝ፣ የሁሉ ስልጣን የሰጠኝ ጌታዬ ليبلوني ሊፈትነኝ ነው አለ። ተመልከቱ፣ በጣም የሚገርም ነብይ ነው። ሱብሃንአላህ። ليبلوني ሊፈትነኝ ነው አለ። أأشكر أم أكفر፣ አመስጋኝ ባሪያ ነው የምሆነው ወይስ አላመስጋኝ ባሪያ ነው? ሊያየኝ ነው። ኩፍር በሁለት ይከፈላል። ኩፍር አቃዒዲን አለ፣ በአላህ አንድነት፣ በነቢዩ መልእክተኝነት፣ በቁርአን መካድ፣ ይሄ በእምነት መካድ ነው። ኩፍረ ኒዕማ የሚባል ደግሞ አለ፣ የጌታን ጸጋ መካድ፣ ሁል ጊዜ ተነጫናጭ መሆን፣ ሁል ጊዜ አላመስጋኝ መሆን፣ አቤቱታ የሚያቀርብ። ምን አለ? ሊየብሉወኒ ሊፈትነኝ ነው ጌታ፣ أأشكر أم أكفر። እኔ የሚገርመኝ እኮ ሱሌማን ዓለይሂ ሰላም ምን አይነት አስተሳሰብ ነው ያለው? እያንዳንዱ እንቅስቃሴውን ሂሳብ ነው የሚያደርገው። እያንዳንዱ እንቅስቃሴ ሱሌማን ዘንድ ሂሳብ ነው። ሱብሃንአላህ። ዛሬ እያንዳንዳችን የተሰጠን ነገር ፈድል ሆኖ ሲያበቃ አጠገቡ ግን ፈተና ነው። ፈተና ነው። የተሰጠን ነገር ፈተና አለው። ተጠያቂ ነን። أأشكر أم أكفر፣ አመስጋኝ ነኝ ወይስ ደግሞ በተቃራኒ ሊፈትነኝ ነው ይህንን ያደረገው። ከዚህ በፊት ነግሬያችኋለሁ። ቁርአን physical reality ን attached የሚያደርገው ከ spiritual reality ጋር ነው። ምን ማለት ነው? መብላትን፣ መጠጣትን፣ የኑሮ ምቹነትን፣ ስልጣንን፣ ድሎትን፣ እነዚህ ሰው በአካል enjoy የሚያደርገው ነገር ለመንፈሳዊነት ግብአት እንዲሆኑ ነው። أفلا يشكرون ነው መጨረሻ ላይ። አሁን እኮ ዙፋኑ ከፊት ለፊት የሆነው እኮ ቁስ ነው አይደል እንዴ? ቁስ ነገር ነው እኮ ከፊት ለፊት የሆነው። ይሄ ሁሉ ስልጣን power ምናምን አለው። ይሄ ሁሉ ስልጣን power ኤ ግቡ ዋናው ሄዶ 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 ግቡ አላህን ለማመስገን ነው እያለ ነው። أأشكر እያለ ነው። አለበለዚያማ እንስሳ ነው የምንሆነው። ዝም ብሎ መብላት يأكلون كما تأكل الأنعام ነው የምንሆነው። ከብት እንደሚበላው ዝም ብሎ መብላት ነው የሚኖረው። ዝም ብሎ ኑሮ ነው። ኑሮ ተመችቶ ዝም ብሎ የሚኖር እንደዛ አይደለም ሙስሊም። ሙስሊም እያንዳንዱ የሚበላውን፣ የሚጠጣውን፣ የሚኖርበትን ቤት፣ የሚሳፈርበትን መኪና ወይም የራሱ መኪና ይሆን እያንዳንዱ ያለው ነገር ሂሳብ ማድረግ አለበት። ሂሳብ ይሄ አላህ የሰጠኝ ነው፣ ለአላህ ምስጋና ይገባዋል፣ ሽኩር ሊላህ ሊል ይገባል። አመስጋኝነት የእውነተኛ አማኝ ባህሪ ነው። አመስጋኝነት የእውነተኛ ሙስሊም መገለጫው ነው። የሙስሊም መገለጫው መካከል አንዱ gratitude ነው፣ አመስጋኝነት ነው። በነገራት ሁሉ አላህን ማመስገን ነው። ሁላችንም በአላህ ፈድል ስለምንኖር ግን አመስጋኝነታችንን ስለረሳነው የአላህ ፈድል በእኛ ላይ ስላለ አንዳንድ ጊዜ ስናጣው ልክ እንደሚገባን ነው ስናኮርፉላ አላህን ስናኮርፍ እንደሚገባን ነው። ለኔ እንዲህ አልሰጠኝም፣ ለኔ እንዲህ አላደረገልኝም፣ ለነሱ እንደዛ ሆኖላቸው ምናምን ይገባኛል አይነት ስሜት ሁላ አለብን አንዳንድ ጊዜ። ለምን አመስጋኝነት ሲጠፋ ይገባኛል የሚል ስሜት ይመጣል። ያ ደግሞ ተዓዲ ነው፣ ድንበር ማለፍ ነው። ግን አመስጋኝ በሆንን ቁጥር እንደ ሱሌማን ዝቅ እያልን ነው የምንሄደው። ባመሰገንን ቁጥር ደግሞ ይጨመርልናል። ሱረቱል ኢብራሂም ምዕራፍ 14 ላይ ለኢን ሸከርቱም ለአዚደነኩም፣ ያመሰገናችሁ እንደሆነ ይጨመርላችኋል። ታዲያ አላህን ብናመሰግነው ለአላህ የሚጨምርለት ነገር አለ፣ ባናመሰግነው የሚቀንሱበት ነገር አለ። ሱሌማን መልስ ይሰጣል። ወመን ሸከረ፣ ጌታን እኮ ያመሰገነ ፈኢነማ የሽኩሩ ሊነፍሲ፣ የሚያመሰግነው ለራሱ ነው። ለራስ ነው። ብታመሰግን ለራስ ነው። ለምን አመስጋኝ አንደበት ሰላም ያገኛል። አመስጋኝ ልብ ያለው ሰላም ይኖረዋል። ህይወቱ ሰከን ያለ ይሆናል። ደስታ ይከበዋል። አመስጋኝ ካልሆነ ሀያት ይደይቅም፣ ህይወት ይጨናነቅበታል። ስለዚህ ምን አለ? የሽኩሩ ሊነፍሲ፣ ለራሱ ነው ቢያመሰግን። ወመን ከፈረ፣ የጌታን ጸጋ ደግሞ ሳያመሰግን ኩፍራን ኒዕማ ማለት ነው። በጌታ ጸጋ የማያመሰግን ደግሞ ፈኢነ ረቢ ገኒዩን ከሪም አለ። ለጌታ ምንም የሚጨምርለት ነገር የለም፣ ባለማመስገኑ የሚቀንስበት ነገር የለም። ፈኢነ ረቢ የኔ ጌታ እኮ አለ። ተመልከቱ፣ አያችሁ፣ በቃ አንዳንድ ጊዜ እኔ ጌታን የግል አዳኝ አድርገህ ተቀበለው ምናምን የሚለው ሐሳብ ከቁርአን የተወሰደው ላይ ይመስለኛል። አንዳንድ ጊዜ ሱሌማን ተመልከቱ፣ ፈኢነ ረቢ የኔ ጌታ አለ። አሁን አንዳንድ ወንድሞች እህቶች አሉ፣ ለምንድን ነው አላህን ጌታ ምናምን ብላችሁ የምትጠሩት? ጌታ ምናምን አትበሉ ምናምን። ይኸውላችሁ ቁርአን ከመጀመሪያው እስከ መጨረሻው ጌታ ነው የሚለው፣ ረብ ነው የሚለው፣ ጌታ ነው፣ ረብ ነው። አልሐምዱሊላሂ ረቢል ዓለሚን ነው የሚለው። ረቢል ዓለሚን ገና ሱረቱ ፋቲሃ ሲጀምር ፈኢነ ረቢ አለ የኔ ጌታ እኮ አለ፣ ይሄ ሁሉ የሰጠኝ የኔ ጌታ ገንይ ነው አለ፣ ባለጸጋ ነው፣ ከማንም ምንም አይፈልግም። ብታመሰግን ለራስ ነው፣ ባታመሰግንም የምትጎዳው አንተ። ለጌታ ክብሩ አላሁ አክበር ስላልክ የጌታ ክብር ከፍ አይልም። ባለማለት ደግሞ ተቃራኒውም አይሆንም። ፈኢነ ረቢ ገንይ ነው አለ፣ ጌታዬ ባለጸጋ ነው አለ፣ ሁሉ የሱ ነው። አላ የስጁዱ ሊላሂ አለዚ ዩኽሪጁል ኸበአ ፊ ሰማዋቲ ወልአርድ ነው ያለው። ስለዚህ ሱረቱ ነምል 25ኛው አያ ላይ አላህ ብሎ ማለት በሰማይ በምድር ኸበ treasure ኦች ሀብቱ በሰማይ በምድር ያለው ሀብት በሙሉ የሱ ነው፣ ለሱ ነው መሰገድ ያለበት አለ ሱለይማን። ርዕሳችን ምንድነው? ወለሁ ኩሉ ሸይን፣ ሁሉ ነገር የእርሱ ነው። ከየት ነው ያመጣሁት ይሄን ወለሁ ኩሉ ሸይን የሚለው? ከሱረቱ ነምል 91ኛው አያ ላይ እኮ ነው። ወለሁ ኩሉ ሸይን፣ ሁሉ ነገር የሱ የሆነው ጌታ እንድገዛው ታዝዣለሁ በል አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ሁሉ የሱ ነው፣ ገኒ እሱ ነው። እኛ ሁላችንም ድሆች ነን። እባካችሁ ወንድሞች እህቶች፣ ነፍሴም ተመከሪ፣ እናንተንም አስተውሉ። እዚህ ምድር ላይ ሀብታም የሆነ የለም። ሀብታም ባለጸጋ የሚባል ነገር የለም። ሁሉ ነገር የአላህ ነው። ሁሉ የአላህ ነው። እንደው ስልጣን ያላቸው በጣም ባለ ሀብት የሆኑ billionaires የሆኑ ሰዎች ማታ ሲመሽ ምንድን ነው የሚሆኑት ታውቃላችሁ? ያለውን ንብረት ሁሉ ትቶ ተው ሙተዓልቅ ከስልኩ ጋር እንኳን በጣም ቁርኝነት ያለው ሰው ማታ ሲመሽ እንቅልፉ ሲመጣ ስልኩን እንኳን ጥሎት ነው የሚተኛው። ስልጣኑንም ገንዘቡንም ተውት፣ ስልኩን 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 ጥሎ ነው የሚሆነው ምንተኛው። እስክንነቃ ድረስ knockout ነው የምንሆነው። በቃ በዛ ሰዓት ላይ ያ ሰውዬ ምንም የለውም፣ ምንም የለውም። እያንዳንዱ ምሽት ምንም እንደሌለን ማሳያ ነው። ምንም መኪና ቢኖር ደጅ አቁሞ ነው ገብተህ የምተኛው። ገኒይ አላህ ነው። ይህን ቃል ስሙት። ሁላችንም ድሆች ነን። ሱረቱል ፋጢር ምዕራፍ 35 ቁጥር 15 ላይ አላህ ምን ይላል? ያ አዩሃ ናስ እናንተ ሰዎች ሆይ ይላል። ዘር፣ ቀለም፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ ያ አዩሃ ናስ እናንተ ሰዎች አንቱሙል ፉቀራ እናንተ እኮ ድሆች ናችሁ ይላል። አንቱሙል ፉቀራ ኢለላህ ወላሁ ሁወል ገኒዩን አላህ ነው ገኒይ፣ አላህ ነው ባለጸጋ፣ ሁላችሁም ድሆች ናችሁ ይላል። እኛ መለመን ካለብን ጤና የምንፈልግ ከሆነ ከአላህ ነው የምንለምነው። ገንዘብ የምንፈልግ ከሆነ ከአላህ ነው የምንጠይቀው። ዝርያ የምንፈልግ ከሆነ ከአላህ ነው የምንጠይቀው። ትዳር የምንፈልግ ከሆነ ከአላህ ነው የምንጠይቀው። ሁሉን ነገር ያለው አላህ ነው። ሙሰቢበል አስባቡ እሱ ነው።
ለምንድን ነው አጭሪቷ ዱንያ ለሆነችው ህይወታችን ገንዘብ አላቸው ብለን በምናስባቸው ሰዎች ለምንድን ነው ክብራችንን የምናዋርደው? ለምንድን ነው ራሳችንን ዝቅ የምናደርገው? የማይገባ ኩራት ውስጥ እንግባ እያልኳቸው አይደለም። በአላህ ላይ እንወከል ነው እያልኳቸው ያለ። ሁሉንም የሚያደርግ አላህ ነው። ይኸው በዙሪያ ያሉ ሚሊዮነር የሆኑ ሰዎች እንኳን ቢከቡ፣ ዘመድ አዝማድ ሚሊዮነር ቢኖር አንድ ብር ከነሱ አትጠቀምም ካለ አላህ አትጠቀምም። ሰበብ አይሆኑህም ካለ ሰበብ አይሆኑህም። አላህ ግን ሰበብ ይሁን ካለ አይተው በህይወት አይተው የማታውቀው ሰው ያንተን ህይወት ሊቀይረው ይችላል። አስበው إن الله يرزق من يشاء بغير حساب ማለት አላህ بغير حساب ነው፣ ያለ ሂሳብ ነው አላህ የሚሰጠው ይላል። ታውቃላችሁ፣ ሁሉም እዚህ ምድር ላይ አንድ ሰው ለሌላ ሰው የሆነ ነገር ቢሰጥ ሂሳብ አድርጎ ነው የሚሰጠው፣ አስቦ ነው የሚሰጠው። አላህ ግን بغير حساب ነው የሚሰጠው፣ ሁዱድ የለውም። ወላሂ ثم ወላሂ የአላህ ስጦታ ሲመጣ ማቆሚያ የለውም። ማንም ማስቆም አይችልም። ማንም የዓለም ህዝብ ሁሉ ተሰብስቦ አላህ ለአንተ የሰጠን ነገር ማስቆም አይችልም። ወላሂ ስራ ላይ ዓለም ላይ ያሉ ሚሊዮነር ቢሊዮነር የሆኑ ሰዎች ገንዘብ በቃ ገንዘብ እንደው መምጣት ቢያቆም ብለው እየተመኙ ግን አይቆምም። በቃ አላህ ነው ያ ሁሉ የሱ ነው። فإن ربي غني ሱሌማን ጅን ያዛል፣ ሰው ወታደሩ ነው፣ አዋፍት ወታደሩ ነው፣ ሱሌማን ሀብታም ነው ምናምን ምንድን ነው እያለ ነው ሱሌማን። إن ربي غني የኔ ጌታ እኮ ሀብታም ነው፣ ባለጸጋው እሱ ነው አለ። ለዚህ وله كل شيء ሁሉ ነገር የእርሱ ለሆነው ጌታ አላህ ራሳችንን እናስደፋ። ጌታዬ ሆይ አንተ የምትደሰትበት የኔ ልብ የሚረካበትን ስጠኝ በለው። አንተ የምትደሰትበት ልብ የሚረካበት፣ ልብ የማይረካበት ከሆነ ትርጉም የለው ምንም ነገር ቢኖረን። ብዙዎቻችን ደስታ ያለው ብዙ በማግኘት ውስጥ ይመስለናል። ልንገራችሁ፣ ደስታ ያለው በመስጠት ውስጥ ነው፣ ብዙ በማግኘት ውስጥ አይደለም። ይህንን ውጭ ወጥተን መሞከር እንችላለን። ዛሬ 5 ብር ለሆነ ምስኪን እንስጠው፣ ደስታውን እናየዋለን። فإن ربي غني አለ። ከዛ كريم አለ። የኔ ጌታ እኮ ከሪም ነው አለ። ከሪም ምን ማለት ነው? ቸር ማለት ነው። ግን ቸር የሚለው ቃል አይገልጸው። ከሪም ነው አላህ። ከሪምነቱ፣ ቸርነቱ፣ ደግነቱ በአእምሮ ሊደረስበት አይችልም። ረቂቅ ነው። ውብ የሆነ አንድ አያ ላስቃኛችሁ። በጣም ውብ የሆነ አያ እስከ ዛሬ ድረስ አላቅም፣ والله أعلم። በዚህ መልኩ አስባችሁት ይሆናል አላቅም፣ ግን ላስቃኛችሁ። ሱረቱል አልኢንፊጣር ላይ ምን ይላል ጌታችን? ሱረቱል አልኢንፊጣር ምዕራፍ 82 ከቁጥር 6 ላይ ያሉ አያ ላስቃኛችሁ። ስለ ከሪም ነው የምንነጋገረው። እንዳልኩት የአላህ ከሪምነት አእምሮ መድረስ አይችልም ብያለሁ። يا أيها الإنسان ይላል፣ አንተ ረሺ የሆንከው የሰው ልጅ ሆይ ما غرك بربك። ከሪም የሚል አለ። ከሪምን ቆይ ያዙልኝ። يا أيها الإنسان አንተ ረሺ የሆንከው የሰው ልጅ ሆይ ما غرك بربك በጌታህ ላይ deceive እንድትሆን እንድትታለል ያደረገ ነገር ምንድን ነው ይላል። ከዛ በኋላ አንዳንድ ዑለማዎች ምን አሉ? በሚገርም ተፍሲር ነው የሰጡት። يا أيها الإنسان ما غرك بربك كريم፣ ከሪም መሆኑ ነው እኮ አላህ ከሪም መሆኑ ስጦታውን ያለ ገደብ ቸርነቱን ያለ ገደብ በአንተ ላይ ስላደረገ አንተ ረሺ የሆንክ የሰው ልጅ በጌታህ ላይ እኮ deceived ሆናል፣ ተታለሃል። ቸርነቱ፣ ደግነቱ፣ ምህረቱ፣ ከሪምነቱ የሱን ታላቅነት እያስረሳህ ነው። يا أيها الإنسان ما غرك بربك الكريم፣ ከሪም ስለሆነ ነው። ከሪም ስለሆነ ከሪምነቱን አስተውለህ ለጌታ ክብር ልትወድቅ ይገባ ነበር። ነገር ግን ከሪምነቱ አካቦህ ሲያበቃ ጋፊል ሆንክ። ما غرك بربك። ይህም በምሳሌ ላስረዳችሁ። ولله المثل الأعلى። አባት ልጁ ያጠፋበታል፣ ምንም አይልም፣ በዝምታ ያልፋ። ለልጅ የሚያስፈልገውን ነገር ሁሉ ያሟላለታል። ልጅ ተመችቶታል፣ ኑሮ ደልቶታል። ጥፋት ያጠፋል፣ አባትየው ዝም ነው የሚለው። አባትየው ዝም ይላል። ከዛ አባት በጣም አንድ ቀን ያዝንና ይጠራዋል።
እንዲህ ግን የኔን ክብር ጠንቅቀህ እንዳታውቅ፣ እኔን እንድትንቀኝ፣ በእኔ ትእዛዝ ስር እንዳትሆን ያደረገ ነገር ምንድን ነው? ለአንተ ምርጥ ስለሆንኩ ነው አይደል? የምትፈልገውን ነገር ሁሉ ስላሟላውልህ ነው አይደል? ሁሉን ነገር ስላሟላውልህ አባቴ ሁሉን አሟልቶልኛል ብለህ ጠንክረህ ትምህርትን መማር ነበረብህ። ትልቅ ደረጃ እንድትደርስ ትልቅ ዓላማ ወጥነህ ይህንን እድል ተጠቅመህ በደንብ ትማር ነበር። ግን አንተ ምን እያረክ ነው? ንገረኝ፣ ምን እያረክ ነው? ደግነቴ ነው እንዲያደረገ ይላል አባት። ሱብሃንአላህ። አላህ ምን አለን? ያ አዩሃል ኢንሳን ማ ገረከ ቢረቢከ ከሪም ስለሆነ እንመለስ ወደ ሱረቱ ነምል። ፈኢነ ረቢ ገኒዩን ከሪም አለ። እያንዳንዱ የሰው ልጅ እዚህ ምድር ላይ የሚኖረው ጂኖች፣ እንስሳቶች፣ ፍጥረት በአጠቃላይ በአላህ ከሪምነት ነው የሚኖሩት። የአላህን ከሪምነት ያላጣጣመ የሰው ልጅ የለም። ያ ከሪም ሱብሃንአላህ። ቃለ እንዲህ አለ። ዙፋኑ ከመጣ በኋላ ጌታን ካላቀ በኋላ ፈኢነ ረቢ ገኒዩን ከሪም ካለ በኋላ ምን አለ? By the way በየቤታችን ውስጥ በመኪና ላይ ሆነ هذا من فضل ربي ተብሎ ተጽፎ እናያለናል። እሱን ስታስታውሱ ይሄን ትዝ ይበላችሁ። በቃ ስታዩ هذا من فضل ربي፣ በህይወታችን ውስጥ ያለው ነገር በሙሉ هذا من فضل ربي ማለት አለብን። ይሄ አሁን እኔ ማስተማር ይሄንን هذا من فضل ربي ነው። እናንተ እስትንፋስ ኖሯችሁ ቁጭ ብላችሁ ስታዳምጡት هذا من فضل ربي ማለት አለባችሁ። ሁሉም ነገር هذا من فضل ربي። ጠዋት ከእንቅልፋችን ስንነሳ هذا من فضل ربي፣ የሚገጥመን ማንኛውም ጸጋ هذا من فضل ربي። ልጆች ምናምን ቤት ውስጥ ሲሯሯጡ ካያችሁ هذا من فضل ربي። ከአላህ ጋር አስተሳሰሩት ሁሉን ነገር ታዩታላችሁ፣ የልብ ደስታውን፣ እርካታውን፣ ሐሴቱን። ዙፋኑ አሁን ቁጭ ብሏል ፊት ለፊቱ። قال ሱሌማን እንዲህ አለ፣ نكروا لها عرشها አለ፣ ዙፋኗን modify አድርጉት አለ። نكروا لها ማለት modify አድርጉት ማለት ነው። ዙፋኗን modify አድርጉት። قال نكروا لها عرشها ننظر፣ ሁላችንን እንመለከታለን። ننظر أتهتدي أم تكون من الذين لا يهتدون። ንግስቲቷ ስትመጣ ዙፋኑን አውቃ أتهتدي ማለት ቅኑን ጎዳና ትመራለች ማለት እስልምና ምናምን አይደለም። ይሄ ዙፋን የራሷ መሆኑን ታውቃለች ወይስ አታውቅም? በአጭር ቋንቋ በዚህ ትርጉሙ أتهتدي أم تكون من الذين لا يهتدون أصدقت أم كنت من الكاذبين። እንደዚህ አይነት style ስላለው ነው ሱራው። እና ዙፋኑ modify ተደረገ። በነገራችን ላይ ስለ ዙፋኑ በተፍሲር መጽሐፍት ላይ የተጻፈ ነገር አለ። በጣም ትልቅ ነው፣ ግዙፍ ነው። እዚህ ማንሳት ስላልፈለግኩኝ ነው። ለማንኛውም ዙፋኗ ግን በጣም ትልቅ ነው። መጣ ዙፋኑ ያው modify ተደረገ፣ ቅርጹ ምናምን አንዳንድ መስተካከል ያሉባቸው መቀየር ያለበት ነገር ምናምን ተቀይሮ ጠበቃት። ንግስቲቷ ቢያንስ 2 ወር 3 ወር ይፈጅባታል ሱሌማን ጋር ለመምጣት። እሷ ጉዞ እንደጀመረች ዙፋኑ መጥቷል። በእሷ ቤት ዙፋኑ ያለው የምታውቀው ቤተ መንግስት ነው። ዙፋኑ ግን ያለው ሱሌማን ቤተ መንግስት ውስጥ ነው። Modify ተደርጎ ተጠበቃት፣ መጣች። فلما جاءت ይላል 42ኛው አያ፣ ልክ ስትመጣ قيل እንዲህ ተባለች፣ أهكذا عرشك does your throne look like this? ልክ እንደመጣች ዙፋንሽ ይሄን ይመስላል እንዲህ አሏት። ተመልከቱ፣ ዙፋንሽ ይሄ ነው ወይ አላሏት። ዙፋንሽ ይሄ ነው ወይ ቢሏት መልሱ ምንድን ነው? ነው ወይም አይደለም። እነሱም ጥያቄውን trick ያደረጉባት። قيل it was said ነው የሚለው። قيل فعل مبني على المجهول ነው። ማን እንዳላት አልነገረንም። ጀነራሎቹ ሊሆኑ ይችላሉ። አሁን من القائل لا يهمنا ማን ነው የሚለው አይደለም ጉዳያችን፣ የተባለው ሐሳብ ነው። ስለዚህ قيل أهكذا عرشك ዙፋንሽ ይህንን ይመስላል እንዴ? አሁን ይመስላል እንዴ የሚለው ጥያቄ ለመመለስ ትንሽ ይከብዳል። አያ የኔ ዙፋን ነው ብትል ሌቦች ናቸው እያለች ሌብነት ነው፣ ሌቦች ናቸው ልትላቸው ነው። Okay አይ የኔ አይደለም ብትል ከጥበበኝነቷ ትንሽ ሊቀንስ ነው አርቆ እይታዋ። ስለዚህ አየችው ዙፋኑ هكذا عرشك ትዝ ይላችኋል። እሷ ሱሌማንን ፈትናው ነበር እኮ እውነተኛ አላህ ነብይ ነው ወይስ ዱንያን የሚፈልግ ንጉስ ነው وإني مرسلة إليهم بهدية፣ ሀዲያ ልኬ አየዋለሁ፣ ስጦታ ልኬ ብላ ነበረ። እና የመለሰላት መልስ ምን እንደነበረ ከዚህ በፊት አይተናል። ስለዚህ አሁን ለእሷ ፈተና አዘጋጀላት ሱሌማን። በቃ ዙፋኑን የፈለገው ለዚህ ነው። እሷ እንደፈተነችው እሱ ደግሞ ሊፈትናት ነው። እስቲ ዘኪይ ናት፣ intelligence ዋ ምን ያክል ነው የሚለውን ሊፈትን ነው። أهكذا عرشك قالت፣ I love her answer፣ መልሷን በጣም ነው የምወደው። قالت كأنه هو አለች። كأنه هو፣ ቁርጥ እሱን ይመስላል አለች። ተመልከቱ፣ ቁርጥ እሱን ይመስላል ነውም አላለችም አይደለምም አላለችም። Genius የሆነ መልስ ነው የመለሰችው። Genius የሆነ መልስ ነው። ያው ሴቶች ማሻአላህ ተባረከ ረህማን ለሆነ ጥያቄ ፈጣን የሆነ ምርጥ መልስ መመለስ ይችላሉ። ሳይኪያቸው በዛ የተቀረጸ ነው። በጣም ጎበዞች ናቸው። በፍጥነት ቀማታስም በቃ አንዳንድ ጊዜ የሆነ ጥያቄ እየተጠየቀች አንተ ቁጭ ብለህ እየሰማ እህትህ ምናምን እንደዚህ ገጥሞ አያውቅም? ቤት ውስጥ ምናምን ልጅ እያለ ምናምን የሆነ ጥፋት አጥፍታ ምናምን ትመጣለች። ከዛ father mother ምናምን ሲጮሁ ስትጠይቅ የምትመልሰው መልስ ተዘጋጅታ የመጣች ነው የሚመስለው። ግን እኮ እዛው ነው ያሰበችው። እዛው አስባ የሚገርም መልስ ነው የምትመልሰው። ከዛ father mother ያምኗታል፣ ጸጥ ነው የሚሉት። ከዛ በኋላ አንተን ትጠቅሳለች። ምን ትላለህ? ዝም ነው ብትል። ከዛ በኋላ እናገራለሁ ብትል አንተ የሚሰማ የለም። እና ሴቶች ማሻአላ ጎበዝ ናቸው፣ በጣም ፈጣን ናቸው መልስ ላይ። ስለዚህ ንግስቲቷም ብልህ ናት። كأنه هو አለች፣ ቁርጥ እሱን ነው እኮ የሚመስለው፣ ወይ መመሳሰል አለች። የዚህ ጊዜ وأوتينا العلم من قبلها وكنا مسلمين አለ ሱሌይማን። ተቀበለና وأوتينا العلم من قبلها፣ ከሷ በፊት እኮ እኛ እውቀት ተሰጥቶናል። وكنا مسلمين፣ እኛ እኮ ሙስሊሞች ነን አለ። ይሄ ንግግር እሷም ሊሆን ይችላል ያለችው፣ ሱሌማንም ሊሆን ይችላል። ሁለቱም ያስኬዳል። አሁን ግን አይደለም ይህንን ሐሳብ ማቀርብላችሁ በቀጣዩ ክፍል ነው። ለማንኛውም ንግስቲቷ አርሹን ካየች፣ ዙፋኗን ካየች በኋላ የሚከሰተው ክስተት ምንድን ነው? ሱሌማን የነብይነት ማዕረጉን የሚያሳይበት፣ ንግስቲቷ እጅ እንድትሰጥ የሚያደርጋትን ንግግር እና ተግባር ያሳያታል። ተግባሩን ታያለች፣ ንግግሩንም ትሰማለች። ሱሌማን ወኩና ሙስሊሚን አለ፣ እኛ ሙስሊሞች ነን አለ፣ ሙስሊሞችም ነበረን አለ። ሱሌማን ለእኔ ትልቁ identity ማንነቴ ሙስሊም መሆኔ ነው እያለ ነው። ስለ ሙስሊም identity፣ ስለ ሙስሊም ማንነት፣ ሙስሊም የመሆን ማንነት ክብርና ማዕረጉን ኢንሻአላህ በሚቀጥለው ክፍለ ጊዜ የምንመለከተው ይሆናል። وتوفنا مسلمين፣ አላህ ሙስሊም አድርጎ ወደ ራሱ መንገድ ይጥራን። هذا كل شيء هذا من فضل ربنا، كل شيء من فضل ربنا جل وعلا. اللهم تفضل علينا، اللهم تفضل علينا. آمين آمين يا رب العالمين. السلام عليكم.